እንዴት ያለ ወዳጅ ነው ከጎኔ የማይርቀው፣ ለቃሉ የታመነ፣ ይህ ሁሉ በእርሱ ሆነ። እንዴት ያለ ወዳጅ ነው ከጎኔ የማይርቀው፣ ለቃሉ የታመነ፣ ይህ ሁሉ በእርሱ ሆነ።
ሰላም በዓለም ዙሪያ የምትገኙ ለልጆቻችን የጸሎት አገልግሎት ተካፋዮች በሙሉ፣ እንደዚሁም በዛ ፕሮግራም ገብታችሁ የምታዳምጡ ሌሎችም ብትኖሩ፣ የእግዚአብሔር አብ ፍቅር፣ የክርስቶስ ኢየሱስም ጸጋ፣ የመንፈስ ቅዱስም አንድነት ከሁላችሁ ጋር ከሁላችን ጋር ይሁን በማለት ይህንን የጌታ የኢየሱስ ክርስቶስን 10 ምሳሌያዊ አነጋገሮች ይዤላችሁ የምቀርበው ስራዬ ደሴ ነኝ ከካሊፎርኒያ አሜሪካ። ዛሬ የምንመለከተው የሁለተኛው ምሳሌያዊ የጌታ ንግግር ይሆናል። ይኸውም ሁለት አይነት አምላኪዎች ወይም የፈሪሳዊውና የቀራጩ ጸሎት የሚለውን ይሆናል። ጥቅሱ የሚገኘው በሉቃስ 18:9 እስከ 14 ላይ ያለው ነው። ከማንበባችን በፊት ራሳችንን ዝቅ አድርገን በጸሎት እንጀምራለን። ግሩምና ድንቅ የሆንክ የሰማይና የምድር ፈጣሪ እግዚአብሔር አምላካችንና አባታችን፣ ኃጢአተኞችና በደለኞች የሆንን ልጆችህ በፊትህ ቀረብን። አምላክ ሆይ፣ ከኛ አንዳች መልካም ነገር እንደማይገኝብን እንድናይ፣ እንድናውቅ፣ እንድናስተውል ይህንን እድል ስለሰጠህን በቃልህም ስለምታስተምረን እናመሰግንሃለን። በተፈጥሯችን የኃጢአት ብዜቶች፣ የሰይጣን አይነት ባህሪ ያለን፣ ራሳችንን ከፍ የምናደርግ፣ ራሳችንን ብቻ የምንወድ፣ ከራሳችን በላይ ሌላውን የማንመለከት ሰዎች ነን። ነገር ግን አንተ ስትቀርብ፣ አንተ ስታስተምር፣ አንተ ስትመራ ይሄ ሁሉ ከንቱ እንደሆነ እንድናይ እንድንቆጥር ታደርገናለህ። ስለዚህም ስለ ታላቁ ፍቅርህ እጅግ አድርገን እናመሰግንሃለን። በዚህ ሰዓት የምናጠናውን ቃልህን በመንፈስ ቅዱስህ ግለጽልን። አይኖቻችንን ክፈት፣ በልባችን ጽላት ጻፍልን። በሕይወት መጽሐፍ ስማችን ከሚጻፉት መካከል እንዲሆን ጌታ ሆይ የቀራጩን መንፈስ በልባችን ውስጥ እንድታደርግልን እንማጸንሃለን። አትለየን። በሕያው ልጅህ በጌታችን በክርስቶስ ኢየሱስ ስም አሜን። ሉቃስ 18:9 እስከ 14 እንዲህ ይላል። ጻድቃን እንደሆኑ በራሳቸው ለሚተማመኑ፣ ሌሎችን ሁሉ በጣም ለሚንቁ ይህን ምሳሌ ነገራቸው። ጌታ ኢየሱስ ሲናገር እንግዲህ እንዲህ ብሎ ተናገረ። እንዲህ አለ። ሁለት ሰዎች ሊጸልዩ ወደ መቅደስ ወጡ። አንዱ ፈሪሳዊ፣ ሁለተኛውም ቀራጭ። ፈሪሳዊው ቆሞ በልቡ ይህን ሲጸልይ፣ እግዚአብሔር ሆይ እንደ ሌላ ሰው ሁሉ ቀማኞችና አመፀኞች አመንዝሮችም ወይም እንደዚህ ቀራጭ ስላልሆንሁ አመሰግንሃለሁ። በየሳምንቱ 2 ጊዜ ጾማለሁ፣ ከማገኘውም ሁሉ አስራት አወጣለሁ አለ። ይሄ እንግዲህ የፈሪሳዊው ጸሎት ነው። ቀራጩ ደግሞ ቀርቦ ምን አለ? ቀራጩ ግን በሩቅ ቆሞ አይኖቹን ወደ ሰማይ ሊያነሳ እንኳ አልወደደም። ነገር ግን አምላክ ሆይ እኔን ኃጢአተኛውን ማረኝ እያለ ደረቱን ይደቃ ነበር። እላችኋለሁ ከዚያ ይልቅ ይህ ጻድቅ ሆኖ ወደ ቤቱ ተመለሰ ሲል ጌታ ኢየሱስ ይህንን ምሳሌ ነገራቸው። ራሱን ከፍ የሚያደርግ ምን ይላል አለ? ሁሉ ይዋረዳልና ራሱን ግን የሚያዋርድ ከፍ ይላል። ይሄ ነው የጌታ ቃል የተናገረው። እነዚህ ሁለቱ አምላኪዎች የፈሪሳዊና የቀራጩ ምሳሌ ለኛ ትልቅ ትምህርት ይዘውልን ቀርበዋል። ሁለቱም ወደ መቅደሱ የሄዱት ሊጸልዩ ሊያመልኩ ነው። ግን የአምልኮ አቀራረባቸው እንዴት ነበር ብለን ስናይ ሰማይ ከምድር የሚርቀውን ያህል የተራራቀ ነበር። ፈሪሳዊው ኃጢአተኛነቱ ተሰምቶት አልነበረም የቀረበው፣ ሳይሆን ይቅርታን ለማግኘትም ሳያስብ ማንነቱን ለመግለጽ ብቻ ቀረበ። ጻድቅ እንደሆነ ተሰምቶት በጌታ ፊት ተቀባይነት ያለው አድራጎት የሚያደርግ ሰው እንደሆነ ራሱን በማስቀመጥ ስራው እንደሚያጸድቀው በማሰብ በእግዚአብሔርና በሰው ዘንድ ታላቅነቱን ለማሳየት በራሱ ፍላጎት ዙሪያ ያጠነጠነ የራስ ምስጋና የሞላበት የሆነውን በራሱ ስራ የተመካ ጸሎቱን ይዞ ነው የቀረበው። ምን ሲል ጀመረ? አመሰግንሃለሁ። ምን ስለሆነ? እንደ ሌሎቹ ስላልሆንኩ አለ። እንደነዛ አመንዝሮች ጌታ ኢየሱስን ይከተሉት እንደነበሩ፣ ይከሷቸው እንደነበሩ፣ ከአመንዝሮቹ ጋር ከኃጢአተኞቹ ጋር ይበላል ይጠጣል እያሉ የሚከሱት እንደዛ ያንን በማስመርኮዝ ምን አለ? እንደዛ እንደ ቀማኞች፣ አመፀኞች፣ አመንዝሮች እንደዚሁም እንደዚህ ቀራጭ አይደለሁም አለ። እንደዚህ ስላልሆንኩ አመሰግንሃለሁ ሲል ነው የጀመረው። የራሱን ጸባይ በእግዚአብሔር መስፈርት አድርጎ አልነበረም ያየው፣ በራሱ መንገድ ያጠነጠነ ነበር። ከሌሎች ሰዎች ጋር ራሱን በማወዳደር አስተሳሰቡ በእግዚአብሔር ላይ ያረፈ ሳይሆን በሰዎች ዙሪያ የሚያጠነጥን ነበር። የራሱን ስራ ብቻ የሚዘረዝር ነበር። እንዲህ ሲል ጀመረ። በሳምንት 2 ጊዜ እጾማለሁ አለ። ምናልባትም ሮብንና አርብን ይጾም ይሆናል። ያውም ደግሞ ከስጋና ከቅቤ ይሆናል የሚጾመው። አፉ የሚናገረውን ግን አሁን እንደምናየው እንደዚህ ቀራጭ እያለ ራሱን ዝቅተኞቹን በማንቋሸሽ በመሳደብ የሚናገር ሰው ሊሆን ይችላል። አስራቴን በደንብ አወጣለሁ አለ። ጌታ ኢየሱስም እኮ ምን አላቸው? አስራታችሁን ከድንብላልና ከከሙን ሳይቀር ታወጣላችሁ አለ። ይሄ ማድረጋችሁ መልካም ሆኖ ሳለ ስራችሁ ግን የምትሰሩት ስራ እጅግ የሚያሳዝን ነው ሲል በማቴዎስ 23 ላይ ለነዚህ ለፈሪሳውያን እናንተ ግብዞች ፈሪሳውያን ቀራጮችም ይቅርታ ፈሪሳውያንና ሰዱቃውያን እያለ ተናግሯል በዛ ላይ። እና እንደዚህ አይነት ሰው ነበረ። በሳምንት 2 ጊዜ ጾማለሁ፣ አስራቴን በደንብ አወጣለሁ አለ። ሃይማኖቱ ሰዎች በሚያዩት ላይ ያተኮረ ነበር። በራሱ ስራ ላይ የተዘረዘረ ነበር። በሰዎች መስፈርት እንጂ በእግዚአብሔር ሚዛን ላይ የማይደፋ ነበር። ሌላውን የናቀ የራሱን ጽድቅ ከፍ የሚያደርግ ነበር። ሌላውን ግን የሚኮንን። በጠቅላላው ንግግሩን ስንመለከተው በዚች አጭር ፓራግራፍ ውስጥ እጅግ ብዙ ክፉ ነገሮችን ነው የተናገረውና የሰይጣንን መንፈስ የሚያንጸባርቅ ነበር። አይገርማችሁ? የወንድሞች ከሳሽ የተባለው ሰይጣን የወንድሞች ከሳሽ የሱን ነበር። እንደነዚህ አይደለሁም፣ እንደነዛ አይደለሁም፣ እንደነዚህ አመንዝሮች፣ እንደ ቀማኞቹ አይደለሁም እያለ ራሱን ከነዛ ጋር እያወዳደረ ራሱ ከነሱ የተሻለ እንደሆነ አድርጎ የሚቆጥር፣ እኔ እንዲህ አይደለሁም። ልክ ሰይጣንም እንደዛ ነው ያለው አይደለ? በኢሳይያስ ስንመለከት ምዕራፍ 14 ላይ እኔ እያለ ነው የራሱን ምኞትና ፍላጎት የዘረዘረው። በዚህ መንፈስ ከእግዚአብሔር ጋር ሊገናኝ በምንም አይችልም። ይሄ ፈሪሳዊ ሰው በልቡም እርካታን የሚያገኝ አይመስለኝም። እንዲሁ በመጣበት እግሩ ምንም ነገር ሳያገኝ መንፈሳዊ እርካታን፣ ሰላምን ሳያይ ተመልሶ የሄደ ነው የሚመስለኝ። ያ ቀራጭ ግን ከሌሎች ጋር አብሮ ነው የሄደው። ሲሄድ ወደ መቅደሱ ከሄደ በኋላ ግን ራሱን ለየት አድርጎ ለብቻው ከጌታ ጋር ወደሚገናኝበት ቦታ ነው ያቀናው። በዛች ቦታ ላይ ሆኖ ምን አለ? አይኖቹን በሙላት እንኳን ወደ ላይ ቀና ማድረግ አልቻለም።
በኃጢአቱ ኃጢአተኛነቱ ተሰምቶት ራሱን ቀና አድርጎ በግማሽ እጆቹን በመዘርጋት እግዚአብሔርን እንዲህ ሲል ለመነው፣ እኔን ኃጢአተኛ ይቅር በል፣ እኔን ኃጢአተኛ ይቅር በል። ደረቱን እየደቃ ይላል። እንደው ከልብ በሆነ ስሜት ኃጢአተኛነቱ ተሰምቶት ከራሱ የሚመጣ ጽድቅ እንደሌለው አውቆ የጌታን ቃል እንዳልጠበቀ በትክክል እግዚአብሔርን እንዳላመለከው ተሰምቶት ነው የቀረበው። ራሱን ከሌላ ሰው ጋር አላወዳደረም። የራሱን ማንነት ብቻ ይዞ ነው የቀረበው። ዋነኛው ፍላጎቱ የኃጢአትን ይቅርታ ማግኘት፣ ከልብ የመነጨ ሰላም፣ የእግዚአብሔርን ሰላም እንደ ወንዝ የሚፈሰውን ያንን ማግኘት ነበረ ፍላጎቱ። ጌታ ኢየሱስም እንደዛ አይነት ፍላጎት ያላቸውን ሰዎች አይተዋቸውም። ወደ እኔ የሚመጣውን ወደ ሜዳ አልሰደውም ያለ ጌታ ነው። ስለዚህ ምን አለው? የልቡን አውቆ ይህ ሰው ከዛኛው ይልቅ ጽድቅን አግኝቶ ተመለሰ ሲል መሰከረለት። ራሱን ከፍ የሚያደርግ ሌላውን ይንቃል ይላል በዕብራውያን ምዕራፍ 3 ቁጥር 1 ላይ። እነዚህ ሁለት ሰዎች ፈሪሳዊና ቀራጩ በሁለት ታላላቅ ክፍሎች በዚህ ዓለም ላይ ያሉትን ክርስቲያኖች በሁለት ክፍል የከፈሉ የነሱ ምሳሌያዊ አነጋገር ነው። አንደኛው ወገን በራሱ መንገድ እግዚአብሔርን የሚያመልክ፣ ሲፈልግ ራሱን ጌታ አድርጎ አምላክ አድርጎ የሚያስቀምጥ፣ ሲፈልግ ደግሞ በፈለገው ቀን እንደፈለገው የሚያመልክ፣ ሲፈልግ ግማሹን ሕግ የሚጠብቅ የእግዚአብሔርን ትእዛዝ የሚያከብር፣ ግማሹን ደግሞ እንደፈለገ እየረገጠ ግን እንደፈለገው ሆኖ በፈለገው መንገድ እግዚአብሔርን ማምለክ የሚፈልግ፣ ሌላው ወገን ደግሞ ከልቡ እንደዛ ቀራጭ እግዚአብሔርን በመፍራት እግዚአብሔር ከሱ የሚፈልገው ምን እንደሆነ ለማወቅ በመጓጓት ራሱን ዝቅ አድርጎ በእግዚአብሔር ፊት አዋርዶ እግዚአብሔር ከሱ የሚፈልገውን ለማድረግ የሚያስችለውን ጸጋ የሚለምን አይነት ክርስቲያን። እነዚህ ሁለት አይነት ክርስቲያኖች ናቸው በዓለም ያሉት። ሌላ አይነት ክርስትና የለም። ይሄ ስንት ሺህ ሃይማኖት አለ ቢባል ይሄ ስንት ሺህ ሃይማኖት ሁሉ ወደ 30 ምናምን ሺህ ሃይማኖት አለ ይባላል። ያ ሁሉ የሚጠቃለለው በእነዚህ ከሁለቱ በአንዱ ነው። አንደኛው እግዚአብሔርን ከልቡ የሚያመልክና በእውነት የሚሄድ፣ ሌላው ደግሞ ለራሱ እንደተመቸው በተመቸው መንገድ የሚያመልክ የዚህ አይነት ክርስትና እንዳለ ነው። ይሄ ደግሞ ገና ከመጀመሪያው ውድቀት ከገባበት ጊዜ ጀምሮ የታየ ነው። የመጀመሪያዎቹ የአዳም ልጆች ይህንን ነው ያንጸባረቁት። ሁለት አይነት ክርስቲያኖችን ነው ያንጸባረቁት። ቃየል በእግዚአብሔር ፊት ምን አቀረበ ይለናል? የእህል መስዋዕት አቀረበ። እግዚአብሔር መጀመሪያ ለአዳምና ሔዋን ቃየልና አቤል ሳይወለዱ በፊት ኃጢአት በሰሩ ጊዜ ምንድን ነው ያደረገላቸው? በግ ነው የሰጣቸው አይደል? በጉን ገድለው የበጉን ቆዳ እንዲለብሱ ነው ያደረጋቸው። ያ ደግሞ ትርጉም ያለው ነገር ነበር። ጌታ ኢየሱስ መጥቶ ከነሱ ተወልዶ ደህንነትን ይዞላቸው ለወገኖቻቸው ለዘራቸው በሙሉ የሚያመጣ መሆኑን የሚያሳይ ነበር የበጉ መስዋዕት። ክርስቶስ ኢየሱስ መስዋዕት ሆኖ ለኃጢአተኛ እንደሚሰዋ ያለውን የሚያሳይ ነበር። ይህን ተነግሯቸዋል፣ እርግጠኛ ነኝ። አስተውለዋል፣ አውቀዋል። ቃየል ግን ይህንን አልፈለገም። ቢያውቀውም የራሱን መንገድ ነው የፈለገ። በራሱ መንገድ መስዋዕቱን ይዞ ነው የቀረበው። የእህል መስዋዕቱን ይዞ ነው የቀረበው። አቤል ግን የተነገረውን ሰማ፣ ያዳመጠውን በስራ ላይ አዋለው። የበጉን መስዋዕት ይዞ በእግዚአብሔር ፊት ቀረበ። እግዚአብሔርም የአቤልን መስዋዕት ተቀበለ፣ የቃየልን መስዋዕት ግን አልተመለከተውም ይላል። ለምን? በራሱ መጽደቅ ከፈለገ በራሱ ይጽደቅ ብሎ ተወው። ይህንን በማድረጉ በላይ እንደ ገዳይ ስህተቱን ማስተዋልና ይቅርታ መጠየቅ ሲገባው በአቤል በወንድሙ ላይ ቀና።
አቤልንም ለመግደል አሰበ። ያሰበውንም ፈጸመው፣ ወንድሙን ገደለው። እግዚአብሔር ግን አስቀድሞ ምን ብሎት ነበር? ቃየል ቃየል ኃጢአት በፊትህ ታደባሃለች፣ ንገስባት እንጂ አትንገስብህ ሲል በዘፍጥረት 4 ላይ ተናግሮት ነበረ። አልሰማም። እምቢ ብሎ ወንድሙን ገደለው። ለምን? የሱ መስዋዕት ተቀባይነት ስለነበረው፣ የአቤል መስዋዕት ማለት ነው። ተቀባይነት ስለነበረው በዚህ በቅናት መንፈስ ወንድሙን እንደገደለው እንመለከታለን። እና እነዚህ የአቤልና የቃኤል መስዋዕት በዓለም የሚገኙትን የክርስቲያኖች ጸሎት ወይም ደግሞ የክርስቲያኖች እምነት መለኪያዎች ናቸው። ሌላም ደግሞ እንደዚሁ ያሉ ሰዎች ምሳሌ አሉ። ከነዛም ውስጥ አንዱ ጴጥሮስ ነው። ጴጥሮስ ጥሩ ሰው ነበረ። ነገር ግን በራሱ የሚተማመን ሰው ነበረ። አደርገዋለሁ ካለ የሚያደርገው ሰው ነበር። ዛሬም ብዙ ሰዎች አሉ እንደዛ አይነት በክርስትናም በዓለምም አደርገዋለሁ ብሎ ከተነሱ ማድረግ የሚችሉ የሚያደርጉም። ነገር ግን የአድራጎታችን ከእግዚአብሔር ፈቃድ ጋር ይስማማል ብለን አስቀድመን ቆም ብለን ሳናይ ሳንጸልይ የምናደርግ ሰዎች እንኖር ይሆናል። ራሳችንን እንድንመረምር ያስተምረናል። ጴጥሮስ ምን አለ? በሕይወቱ ጌታ ኢየሱስ በተጨነቀበት ሰዓት ምን ብሏቸው ነበር? አብራችሁ ከኔ ጋር በጸሎት ትጉ አላቸው። አልተጉም። ካለመትጋታቸውም የተነሳ ክፉ ነገር እንደሚመጣባቸው ነግሯቸው ነበር። አልሰሙም። ጴጥሮስ ግን ምን ሲል ተናገረ? እኔ እናንተ አሁን ሁላችሁም ትክዱኛላችሁ ብሎ ሲላቸው እኔ ግን እስከ መጨረሻው እስከ ሞት ድረስ አልክድህም ብሎ ነበር። በራሱ ተማምኖ ነበር። ሁሉ ቢክዱህ እኮ ነው ያለው፣ እኔ ግን አላደርገውም ብሎ ነበር። ጌታ ግን ዶሮ ሳይጮህ 3 ጊዜ ትክደኛለህ አለው። የራሱን አደገኛ ሕይወት አልተረዳም ነበር ጴጥሮስ። በራሱ መተማመን አይኑን ጨፍኖ ነበር። ከሶስተኛው የዶሮ ጩኸት በኋላ ግን የጌታ አይኖች እና የጴጥሮስ አይኖች ተገናኙ። በመከራውና በጭንቁ ውስጥ ሆኖ ጴጥሮስን ፈለገው በአይኑ። ጴጥሮስ ሲያየው አየው። ያን ጊዜ ጴጥሮስ ካለበት ወጥቶ ምርር ብሎ አለቀሰ በእግዚአብሔር ፊት። ያች ሰዓት የመጨረሻው ሰዓት ሆነችለት። የመዳን ሰዓቱ የተረጋገጠበት። እስከዛ ድረስ በራሱ ትምክህት ነበረ የሚጓዝ የነበረው። ያን ጊዜ ግን የራሱን ማንነት ያወቀበት ጊዜ ነበረ። ከዛ ጊዜ በኋላ ሕይወቱ ድና ቀረች። የክርስቶስ አገልጋይ ሆኖ ሕይወቱን ለሱ በመስጠት እስከ ፍጻሜ ድረስ ጸና። ጌታ ኢየሱስ ምን ብሎት ነበረ? ሰይጣን እንደ ስንዴ ሊያበጥራችሁ ለመነ አለው። እኔ ግን ይለዋል እምነትህ እንዳይጠፋ ስላንተ አማለድኩ አለው። በሉቃስ 22:32 ላይ ይህንን ተናግሮት ነበረና ሰይጣን እንደ ስንዴ ሊያበጥራችሁ ለመነ፣ እኔ ግን እምነትህ እንዳይጠፋ ስላንተ አማለድኩ ሲል ጌታ ኢየሱስ ተናግሮት ነበር። እንዳለውም አማለደ። ሰይጣን ሁልጊዜ ሊያጠፋ ነው የሚፈልገው። እግዚአብሔር ግን አይተወንም። አንድ ልጁን የሰጠ አምላክ አይጥለንም፣ አይተወንም። ስለዚህ ምንም የከፋ ኃጢአት ቢሰራም ጌታ አልጣለውም። ሰይጣን ሁልጊዜ የተለየ ዘዴ ይጠቀማል ሰውን ወደ ኃጢአት ለማስገባት። ካስገባው በኋላ ግን ይተወዋል። ትቶትም ብቻ አይቀርም፣ ልቡን በፍርሃትና በመንቀጥቀጥ እንዲሁም ደግሞ በጊልት የህሊና ወቀሳ፣ የአእምሮ ወቀሳ በማስገባት ያንን ሰው ያሰቃየዋል። ያንን ሰው ያሰቃየዋል። እንግዲህ እኛ ዛሬ ከነዚህ ከሁለት ሰዎች የምንማረው ትምህርት ቢኖር እንደዛ ቀራጭ ራሱን ዝቅ አድርጎ ጌታ ሆይ እኔ ኃጢአተኛ እኔን ይቅር በል ብሎ ደረትን እየደቃ እንደለመነው ጌታ ኢየሱስም እንዳልተወው እኛም ዛሬ ምርጫችን የዛ አይነት ህይወት ለመኖር የምንችል ሰዎች እንድንሆን አጥብቀን መለመን ይገባናል። የራስ ማንነት ለሱ ምንም አልነበረም ለዛ ቀራጭ ከውርደት በስተቀር። ዛሬም ጌታን ከልብ የሚያመልኩ ሁሉ ከነዚህ ከሁለቱ ሰዎች አንዱን ነው የሚመስሉት። እንደ ፈሪሳዊው በማዕረጋችን፣ በትምህርታችን እንዲሁም በእውቀታችን ተመክተን የራሳችንን ስራ ይዘን እንቀርብ ይሆን ወይስ እንደዛ ቀራጭ ራሳችንን ንቀን ጌታን ብቻ ከፍ በማድረግ ከልብ የምንማጸን እንሆን ይሆን? ጌታ ዓይናችንን ይክፈትልን፣ እሱን ብቻ እንድንጠማጠን በጸጋው ይርዳን። እግዚአብሔር ይባርካችሁ። እንጸልይ። የዘላለም አምላክ እግዚአብሔር አባታችን ሆይ፣ መታመኛችን፣ ጌታችን፣ መካሪያችን፣ አስተማሪያችን እናመሰግንሃለን። ዛሬም በተናገርከው በእነዚህ ሁለት ሰዎች ምሳሌ ሕይወታችን እንደተንጠለጠለ እንድናይ ረዳህን። ከነዚህ ከሁለቱ ሰዎች ራሳችንን በማን በኩል አድርገን እንደሆነ እንድናስተውል ረዳህን፣ አስተማርከን። ይህንን እንግዲህ የተማርነውን ጌታ ሆይ በሕይወታችን ለዘላለም እንድትጠብቅልን፣ አምላካችንና አባታችን ሆይ ራሳችንን ሁልጊዜ በመመርመር በመፈተሽ የቆምንበትን እንድናይ፣ እንድናውቅ፣ እንድናስተውል እርዳን። ስለ ሁሉም በሁሉም እናመሰግንሃለን። በጌታችን በክርስቶስ ኢየሱስ ስም አሜን።
እንዴት ያለ ወዳጅ ነው ከጎኔ የማይርቀው፣ ለቃሉ የታመነ፣ ይህ ሁሉ በእርሱ ሆነ። እንዴት ያለ ወዳጅ ነው ከጎኔ የማይርቀው፣ ለቃሉ የታመነ፣ ይህ ሁሉ በእርሱ ሆነ። ስራው ትክክል አይሳሳትም፣ ቸር ነው ድንቅ አምላክ ቅንና ፍጹም። አደርጋለሁ ካለው አልጎደለም፣ ሁሉን አየው ለኔ አልዋሸኝም። እንዴት ያለ ወዳጅ ነው ከጎኔ የማይርቀው፣ ለቃሉ የታመነ፣ ይህ ሁሉ በእርሱ ሆነ። እንዴት ያለ ወዳጅ ነው ከጎኔ የማይርቀው፣ ለቃሉ የታመነ፣ ይህ ሁሉ በእርሱ ሆነ። በጭንቀት ጊዜ ረዳት ስሻ እርሱ ከጎኔ ሆነኝ መሸሻ። ስታመንበት አላሳፈረኝ፣ የመሻቴን ሁሉንም ሰጠኝ። እንዴት ያለ ወዳጅ ነው ከጎኔ የማይርቀው፣ ለቃሉ የታመነ፣ ይህ ሁሉ በእርሱ ሆነ። እንዴት ያለ ወዳጅ ነው ከጎኔ የማይርቀው፣ ለቃሉ የታመነ፣ ይህ ሁሉ በእርሱ ሆነ። ማቄን አውልቀህ ደስታን ሰጠኸኝ፣ በፍቅር ግለት